ላይ ስትሆኑ፣ ሁለተኛ ተሕያቱ መጨረሻ ላይ። በእነዚህ ጊዜያቶች ዱዓ ማድረግ ይቻላል። በተለይ ስጁድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? أقرب ما يكون العبد لربه سبحانه وتعالى في السجود فأكثروا فيه من الدعاء أو كما قال عليه الصلاة والسلام። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ለጌታው ለአምላኩ ለአላህ ከየትኛውም ቦታ በላይ ቅርብ የሚሆነው ስጁድ ላይ ሲሆን ጊዜ ነው። ስጁድ ላይ ስትሆኑ አደራ ዱዓ አብዙ ብለዋል። ስለዚህ ስጁድ ላይ ስትሆኑ ዱዓ ማድረግ ይቻላል ማለት ነው።
እሺ፣ ሁለተኛ ደግሞ ማለት ነው።
እሺ፣ ስጁድ ላይ ዱዓ በምታደርጉ ጊዜ በአማርኛ በምናምን በምታውቁ ቋንቋ ማድረግ ይቻላል አይቻልም? አረበኛ የሚችል በአረበኛ ብቻ ያድርግ። ያልቻለ ሰው በሚያውቀው ቋንቋ ማድረግ ይችላል። በአማርኛ፣ በኦሮምኛ፣ በትግረኛ፣ በጉራጌ፣ በስልጤ በቻላቸው። ጀናባ ላይ ሆኜ ቁርአን ብነካ እንዴት? አይቻልም። ቀጣይ ጀናባ ላይ ሆኜ በሂፍዝ ይቻላል ወይ? አይቻልም። ጀናባ ላይ የሆነ ሰው ቁርአን መንካትም ሆነ መቅራትም አይፈቀድለት፣ አይቻልም። እሺ።
እሺ፣ ሁለተኛ ጥያቄ ጥፍር ማጠንከሪያ ማለት ነው እንዴት ይታያል? ማለት ጥፍር ቀለም ሳይሆን ጥፍር ማጠንከሪያ።
ችግር የለውም። ጥፍራቸው እንዲጠነክር ማድረግ፣ ማሳደግ አይቻልም። ከ40 ቀን በላይ ማሳደግ አይቻልም። በየ40 ቀኑ ሊቀነስ ሊቆረጥ ይገባል። አንዳንድ ሰዎች በጣም ያስረዝሙታል። ስህተት ነው ያ። هذا من التشبه بالحيوانات።
ጥፍር ቀለምና ጥፍር ማጠንከሪያ ልዩነት የለውም ያን ያህል። ማለት ውሃ ዞሮ ውሃ ጥፍርን ሊያገኝ አይችልም። ጥፍር ማጠንከሪያም ቢሆን እንዴት ይቻላል?
አልገባኝም። ጥፍራችሁ እንዲጠነክር ማድረግ ችግር የለውም። የሚቀባ ነገር ጥፍር ቀለም ምናምን ከሆነ እሱ ሌላ ነው። ጥፍር ማጠንከሪያ ሲባል ይሄ ስስ ከሆነ ለምሳሌ እንዲጠነክር ማድረግ አይደለም ወይንስ ሌላ የሚቀባ ነገር ምናምን አለው?
ምንም የለውም።
ስለ ጥፍር ቀለም አይደለም እያወራች ያለችው። እንዴ ሁሴን ጥፍር ቀለም ነው እኮ እያለ ነው። ስለ ጥፍር ቀለም አይደለም እያወራች ያለችው። ማጠንከሪያ ሲባል የሚጨመር ነገር ነው ወይንስ ምንድን ነው? እንዲጠነክር ማድረግ ነው? ያንን ራሱ ጥፍር።
ያው ጥፍር ቀለም ነው፣ ግን color የለውም እንጂ ገብቶሃል አይደለ? ጥፍር ማጠንከሪያ ማለት።
ጥፍር ቀለም ከሆነ፣ ይቅርታ፣ ጥፍር ቀለም ከሆነ ውሃ የሚያግድ ከሆነ አይቻልም እሱን መጠቀም። ግልጽ ነው። ጥፍር ማጠንከሪያ ስትይ እኔ ራሱን ጥፍሩ እንዳለ ሆኖ እርሱን እንዲጠነክር ለማድረግ የሚሰራ ነገር መስሎኝ። ገብቶሻል? የሚቀባ ነገር ጥፍር ቀለም ከሆነ እርሱ ውሃን የሚያግድ ከሆነ ወደ ጥፍራችን እንዳይገባ የዛኔ አይቻልም። እርሱ ውዱ ስናደርግ ጊዜ ጥፍራችን ውሃ መንካት ስላለበት። Okay፣ color የለውም እንጂ እያሉ ነው። በዚያ ከሆነ አይቻልም። ጥፍር ቀለም ነው ያ። እሺ።
እሺ፣ ሌላ ደግሞ ማለት ነው ለምሳሌ ቅንድብ ማለት ነው ጸጉሩ ረጅም ቢሆንና ማሳጠር ይቻላል? ለምሳሌ
አይናችሁን
መቀንደብ ሳይሆን ማሳጠር።
አይናችሁን የሚጋራችሁ ከሆነ ረዝሞ ችግር የለውም። የዛኔ ግልጽ ነው። አይናችሁን የሚጋረዳችሁ ይሄ ደግሞ አይከሰትም። የፈለገ ቢሆን እኔ የሚተከስቶበት እስከዛሬ አላየሁም። አይናቸውን እስከ መጋረድ የደረሰ ከዚያ ውጭ አይቻልም። ቅንድብን መቀናነስ መቁረጥ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ ወልዋሲላ ወልሙስተውሲላ ወልዋሽማት ወልሙስተውሽማት ወልሙተፈልጃት። ነቢዩ ሰለላሁ ዐለይሂ ወሰለም ቅንድብ የሚቀነደቡ ሴቶችን የምትቀነድበዋንም ሁለቱንም ረግመዋቸዋል። ስለዚህ ቅንድብን መቀንደብ አይቻልም ለወንድም ለሴት። ሁለተኛ ከተረገሙ ሴቶች መካከል አልዋሲላ ወልሙስተውሲላት ፀጉር የሚቀጥሉና የሚያስቀጥሉ ሴቶችን ሁለቱንም ቀጣዩንም የምትቀጥለዋን የሚቀጥልላት ዊግ ማለት ነው። እሱም እንዲሁ። ሶስተኛ ደግሞ ወልዋሽማት ወልሙስተውሽማት ንቅሳት የሚነቀሱና የሚያስነቅሱ ሰዎችን ነቃሿም ተነቃሿም ንቅሳት ክልክል ነው በኢስላም። Tattoo ምናምን ማለት ነው። የዚህ ጋር የትኛውን ቦታ ሊሆን ይችላል። አራተኛ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ወልሙተፈልጃት አሉ፣ ፍንጭት የሚያሰሩ ጥርሳቸውን፣ እነዚህም የተረገሙ ናቸው። ፍንጭት አለ አይደል? እቺ ጥርሳቸውን ሾል ሾል የሚያስደርጉ። ይህ ሁሉ ለምን ተከለከለ? የተከለከለበት ምክንያት አላህ ስብሐነ ወተዓላ የሰው ልጅን ሲፈጥረው ውብ አድርጎ እንደፈጠረው ገልጿል። ያን ውበቱን ለመቀየር እየፈለገ ነው የሰው ልጅ፣ ግልጽ ነው። የአላህን አፈጣጠር ጠልቶ ማለት ነው። ሱብሓነላህ። አላህ ቁርአን ላይ ስለ ሰው ልጅ ሲናገር ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ይላል። የሰው ልጅን በጣም በአማረ አቋምና ሁኔታ ነው የፈጠርኩት ይላል። ነገር ግን የሰው ልጅ ይህን ካልቀየርኩኝ አለ። ሱብሓነላህ። ዛሬ ላይ ይሄ ንቅሳት ምናምን አንድ የመረጋጋት ጨርስ እንድትሰጪ። ዛሬ የሰው ልጅ ንቅሳት tattoo ምናምን ሰውነቱ ላይ እንዳለ ፊታቸውን እየበጣጠቁ እየቆራረጡ ምናምን ታዩዋቸዋላችሁ። ሱብሓነላህ። ይሄንን ሰይጣን ወደ ምድር ከመውረዱ በፊት አላህ ፊት ተናግሮ ነበር። የሰው ልጆችን ከአንተ መንገድ አጠማቸዋለሁ ምናምን እያለ ከዛ በኋላ ከተናገረ በኋላ ሰውነታቸውንም እንዲቆራርጡ አደርጋቸዋለሁ ሁሉ ብሎ ነበር። ዛሬ ሰውነታቸውን ቆራርጠው ሳይ ኢሉሚናቲዎች በጣም ይገርመኛል። የአላህ ስብሐነ ወተዓላ ቃል እውነተኛ መሆኑ ማለት ነው። ሱብሓነላህ። ሰይጣን የዛኔ ተናግሮ ነበር። ወለአሙረነሁም ፈለዩበቲኩነ ይላል አዘለ አንዓም ወለአሙረነሁም ፈለዩገይሩነ ኸልቀላህ። የአላህን አንተ የፈጠርከባቸውን አፈጣጠራቸውን የሰው ልጆችን ሰውነታቸውን እንዲቆራርጡ እንዲቀያይሩ፣ ያንተን አፈጣጠራቸውን የፈጠርክባቸውን ሁኔታ እንዲቀይሩ እንዲቆራርጡ አዛቸዋለሁኝ፣ የሰው ልጆችን ወሰውሳቸዋለሁኝ አለ። እንስሳቶችንም እንዲሁ ያላቸውን እነርሱንም እንዲቆራርጧቸው፣ እንስሳቶችን ጆሯቸውን ምናምን ይቆርጧቸዋል አይደለም? እንዲሁም ራሳቸውን የሰው ልጆች። ይህ ሁሉ ሰይጣን የተናገረው ነገር ነበር። የሰው ልጆችን እንዲህ አደርጋቸዋለሁ ብሎ። ዛሬም ሰይጣኒዝሞች እነዚህ ኢሉሚናቲዎች የእርሱ ተከታዮች ሰይጣን ራሳቸውን ልክ ሰይጣን እዚያ በተናገረው መሰረት አድርገው ቆራርጠው እናገኛቸዋለን። በአጠቃላይ ንቅሳትም ከዚህ ነው የሚካተተውና አይቻልም። እሺ፣ ሌላው ነገር ከሰውነታችሁ እሺ ተጅሚል ብለው ከንፈራቸውን ያሳብጣሉ፣ ድንብል ያስወጣሉ፣ አፍንጫ ያሳድጋሉ። ስንት ጉድ ነው አለ። እሺ፣ ከሰውነታችሁ የጎደለ የአፈጣጠር ስርዓት ካለ የዛኔ ማስተካከል ትችላላችሁ። ለምሳሌ አንዳንድ ሰዎች ጥርሳቸው ግጥጥ ያለ ነው፣ ወጣ ያለ ማለት ነው። ያንን ማስተካከል ይቻላል፣ ችግር የለም። ስርዓቱን እንዲይዝ ወደ መሰረቱ መመለስ ይቻላል፣ ችግር የለውም። ገብታችኋላ? ጥርሱ ለምሳሌ ወለቀበት፣ ሌላ ጥርስ ማስተከል ይቻላል፣ ችግር የለውም። የነበረን ነገር ከጠፋባችሁ ወደ መሰረቱ ወደ ነበረበት ማንነቱ ማስመለስ ይቻላል። ሰውየው ከጊዜ በኋላ መለጠ፣ ለምሳሌ ፀጉር ማስዘራት ችግር የለውም፣ ይቻላል። ፀጉር ማስተከል ይቻላል። የተከለከለው ምንድን ነው? ያለው ፀጉር ላይ አምጥታችሁ ሌላን ፀጉር መቀጠል ወስል ነው። አልዋሲላ ወልሙስተውሲላ፣ ፀጉርን የምትቀጥል የምታስቀጥል ሴት ተረግማለች ሲባል ባለው ፀጉር ላይ ሌላን ፀጉር ዊግ መቀጠል ወይንም እነዚህ ራስታ ናቸው ምናምን ገለመሌ እነሱ ምናምን እነ ጃሉድ እና ያለን ማን በመጀመሪያ የነበረን ወደ መሰረቱ መመለስ የጠፋባቸውን የሰውነት ክፍል ችግር የለውም። እሱ ዝና አይደለ እንዳልኳችሁ፣ ለምሳሌ ጥርሱ የገጠረ ሰው ቢኖር ወይ የፈለሰበት ከሰው ካለ እንደ አዲስ እንደገና ማስተከልና እንትን ማለት ማስተካከል ችግር የለውም። እሺ፣ ወይንም ደግሞ የአፍንጫው እንደዚህ ግጥፍ ትልቅ ሆነ፣ እርሱን ወደ ነበረበት ትክክለኛ ማንነቱ ማስመለስ በሕክምና ከተቻለ ይቻላል። ቁርጥ ማድረግና መቀነስ ግን አይቻልም። ሸበቶስ ይላል። ሸበቶ እንትን መቀባት ምንድን ነው? ይሄ ይህና ምንድን ነው መቀባት ትችላለህ። ማጥቆሪያ ነው የተከለከለው። ማጥቆሪያ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ገየሩ ሀዘ ሸይብ ወጀኒቡሁ አሰዋድ አሉ። ይህን ሽበታችሁን ቀይሩት ከፈለጋችሁ በሌላ color ብለዋል።
ደርን ጥቁር color ን ሌላ ሐዲስ ለማጥቆሪያ ሲናገሩ ምን ብለው? سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የቂያማ ሲደርስ ፀጉራቸውን በጥቁር color የሚነክሩ ሰዎች፣ የሚቀይሩ ሰዎች ይመጣሉ። እነዚያ ሰዎች የጀነትን ሽታ አያገኙም ብለዋል። ስለዚህ ማጥቆር አይቻልም። አፍንጫ ይቆረጣል እንዴ ይላል። አዎ፣ ኢሉሚናቲዎች ይቆርጣሉ አይደለም? እነዚህ ሰይጣኒዝሞች። ፀጉር መቁረጥስ መልስልኝ ይላል። ሴቶች ፀጉራቸውን መቁረጥ አይፈቀድላቸውም በሁለት ምክንያት ካልሆነ በስተቀር። አንደኛ ጭንቅላታቸው ላይ ለምሳሌ ፀጉር ምንድን ነው ቁስል ነገር ተፈጥሮ የግዴታ ዶክተሮች ይሄ ይስተካከል ዘንድ መላጨት አለብሽ ካሉ የዛኔ ትላጫለች። ቁስል ነገር ተገኘ ለምሳሌ የዛኔ መላጨት አለባት ከተባለ ትላጨዋለች። ሁለተኛ ደግሞ በጣም ረዝሞ ካስቸገራት፣ ሴት ልጅ ፀጉሯ በጣም ረዝሞ ካስቸገራት፣ አለይኩም ሰላም፣ ለመንከባከብ አቅሙ ከሌላት፣ ድሃ ከሆነች ለምሳሌ ፀጉሯ በጣም ረጅም ሆኖ ቅባት የሚገዛላት ምናምን ከሌለ የዛኔ በጣም ረዝሞ ከሆነ የተወሰነ ብታሳጥረው ችግር የለውም። ግልጽ ነው። ብታሳጥረው ችግር የለውም። ባለትዳር ከሆነች ግን ባሏን ልትነግረው ይገባል። መጀመሪያ ግልጽ ነው አይደለም? ባሏን ታውራው፣ ትንገረው። ልክ እንዲሁ በጣም ረዝሞ ካስቸገራት፣ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ፀጉራቸው በጣም ረጅም ነበር። የታየኸው እንዳትሉ፣ ማንም አይታቸው አይደለም፣ ራሳቸው ከዘገቡት ሐዲስ እንዲህ ነህ። እና ምን አለች እናታችን አይሻ? ፀጉራቸው በጣም ሲረዝም ጊዜ የእነርሱ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ከነቢ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ለመንከባከብ በጣም ጊዜ ስለሚወስድባቸው የተወሰነ አሳጥረውታል። ልብ በሉ፣ እዚህ ላይ ትንሽ ነው እንትን አይደለም። ከወንዶች ጋር እስከመመሳሰል ድረስ ማሳጠር አይቻልም። ግልጽ ነው አይደለም? ሊአነ ረሱል ሰለላሁ ዐለይሂ ወሰለም ነሃ ዐን ተሸቡህ ቢሪጃል ወተሸበህ ሪጃል ከዛሊከ ቢኒሳ። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልሙተሸቢሃት ሚነ ሪጃል ቢኒሳ ወልሙተሸቢሂነ ሚነ ሪጃል ወልሙተሸቢሃት ሚነ ሪጃል ቢኒሳ። ነቢ ሰለላሁ ዐለይሂ ወሰለም በወንዶች የሚመሳሰሉ ሴቶችን ረግመዋቸዋል። በሴቶች የሚመሳሰሉ ወንዶችንም ረግመዋቸዋል። የወንዶች የራሳቸው መገለጫና መለያ አላቸው። የሴቶችም የራሳቸው የሆነ መገለጫና መለያ አላቸው። ሴቶች ልክ እንደ ወንዶች ፀጉራቸውን እንዲህ ተቆርጠው ምናምን መላጨት አይፈቀድም። ምክንያቱም ይህ ከወንዶች ጋር ስለሚያመሳስላቸው። ከዛሊከ ሪጃል፣ ወንዶችም ልክ እንዲሁ ልክ እንደ ሴት አስረዝመው ምናምን እንደዚህ መሰራት ምናምን ላ። ነቢይ ሰለላሁ ዐለይሂ ወሰለም ካነ ሸዕሩሁ ኢላ ሸሕመቲ ኡዙነይህ፣ ወደ ጆሯቸው እዚህ አካባቢ ድረስ ነበር የእርሳቸው ፀጉር እንጂ ያን ያክል እንደ ሴቶች እንትን ያላል ነበር። ጽኑ አይደለም። ይህ ነው ሲጀመር ሴቶች፣ የሀበሻ ሴቶች ፀጉራችን ረጅም ነው እንዴ ምናምን እያሉ እርስ በርሳቸው እዚህ እየተፋጫችሁ ይመስለኛል። ከተፋጫችሁ በኋላ አብክተን ጋግረን እንበላችኋለን። እሺ፣ ወደ ቀጣይ ጥያቄ ናም።
ሰላም አለይኩም። እሱ
አለይኩም ሰላም።
እሱ የኔ ጥያቄ record ማድረግ እችላለሁ? ድምፅህን ለቤተሰብ ለማሰማት ነው።
ይቻላል።
የኔ ጥያቄ መጀመሪያው ማለት ነው፣ father ከሞተ ቆይቷል እና ቤተሰብ ደግሞ በጥቅም ምክንያት ተጣልቶ ነበረ። ያው ከጊዜ በኋላ ታርቀዋል። ያንን ውርሻ አያቴ እወርሳለሁ የልጄን ውርሻ ሲል mother ደግሞ አላወርስም ልጆችን አሳድግበታለሁ ብላ የሀገር ሽማግሌ ታወርሻለሽ ብለዋት ነበረ። እሷ ደግሞ አላወርስም ወደ ፍርድ ቤት ሄዳለሁ ብላ በፍርድ ቤት ተከራክራ ያንን መሬትም ሁሉንም ነገር አስመልሳለች ለራሷ ማለት ነው። ያው ከጊዜ በኋላ እነሱ ታርቀዋል፣ ግን ያን መሬት አላወረሰችም ለአያቴ። አያቴ ግን አሁን ህመም ላይ ነው ያለው። ያው እናቴን ስላንገላቷት ፍርድ ቤት ለፍርድ ቤት ስላስወዳት ባዘን ሰዓት ብለን እኛ ደግሞ ውስጣችን ርቋቸው ነው ያለው፣ አንቀርብም ነበረ ለአባቴን ቤተሰቦች። እና አሁን ሰዓት ላይ ስቀርባቸው ውስጤ ይጠላል። ግን የአባቴን ውርሻ እሱ ድርሻ አለበት ወይንስ የለበትም? እኔም ደግሞ ውስጤ ጥላቻ አለበት። በቃ ለመቅረብም አልፈልግም። ታሟል ስትለኝ ግን ትንሽ ውስጤ ይከፋዋል። አንቺ የእርሻ ውፍ ባያቸው እላታለሁ። ይሄ እንዴት ይታያል? ያው ለማዘር ያለ የልጁ ውርሻ ይደርሰዋል አይደርሰውም የማለትን ለማሰማት ፈልጌ ነው፣ ለማዘር ማለት ነው። እሷ አላወርስም ብላ ተከራክራ ነው በፍርድ ቤት ያገኘችው። የሀገር ሽማግሌዎች ግን ታወርሻለች ሲሏት እምቢ ብላ ነው የወጣችው።
ስትወጣ ግን አንቺ ሙስሊም አይደለሽም ብለዋታል።
በጣም ያሳዝናል ወላሂ። እና ሰውየው በህይወት አለ የለም?
አያቴ አለ፣ አሁን አያቴ አለ። አባቴ ግን ከሞተ ቆይቷል። ያው እኛም አሁን አድገናል።
ለምን አታሳክሙትም? ከታመመ ምን ካለ አብራችሁ ለምን አትቆሙለትም? ባታካፍሉት ሐቅ አለው። ጀማ አያት ከልጁ ሐቅ አለው። ከሞተ ይካፈላል። ግልጽ ነው። ይሄን ነገር መውሰድ የነበረባችሁ እናንተ ወደ ሸሪዓ ፍርድ ቤት ነበር። ግልጽ ነው አይደል? ህጋዊ ፍርድ ቤት ሸሪዓዊ በሆነ ህግ ባስቀመጠው ሊፈርድላችሁ አይችልም። ግልጽ ነው። ሸሪዓ ፍርድ ቤት ግን ብትሄዱ ለሰውየው እንደሚገባ ይወስኑለት ነበር። ምክንያቱም ኢስላም ለአያት እንደሚወርስ አጽድቆለታል። ገብታችኋል አይደለ? ይህ ነው። ይቅርታ ካላለ በስተቀር፣ አይ እኔ ችግር የለውም አልፈልግም ካላለ በስተቀር የልጁ ሐቅ ይገባዋል እርሱ እና ይሄ ሐቅ አለው ያካፍሉት። እየሰማሽ ከሆነ የልጅቱ እናት አላህን ፈርተሽ ለሰውየው ለአያቱ ለልጆቹ አያት የሚገባውን ሸሪዓ ያስቀመጠለትን የከፈለለትን ክፍያ ወይንም ውርስ ልታካፍዩ ይገባል። ይሄን ደግሞ በአካባቢያችሁ ወደሚገኝ ሸሪዓ ፍርድ ቤት ሄዳችሁ ጠይቋቸው። ግልጽ ነው። ምን ያህል እንደሚደርሰው የገንዘቡን መጠን እኔ ስለማላውቀው ያለውን ንብረትና ሐቅ ቤትም ሆነ ንብረት መኪናም ሆነ መሬትም ሆነ ምንም አይነት ነገር ለሰውየው የሚደርሰውን ድርሻ ሸሪዓ ፍርድ ቤት ኢስላም ባስቀመጠው ሕግና ውርስ መሰረት ይሰጠዋል። ግልጽ ነው አይደለ? ያንን ልትሰጡት ይገባል። ሲቀጥል የልጆቹ አያት ነው። ግልጽ ነው አይደለ? ሐቅ አለው፣ ልትንከባከቡት ይገባል። ሲታመም ልታሳክሙት ይገባል። የሚበላ የሚጠጣ የሚለበስ ለህይወቱ የሚያስፈልጉትን ነገራቶች ልታሟሉለት ይገባል። ሐቅ ያለባችሁ ግልጽ ነው አይደል? ይህ ነው። አባታችሁ ባይኖር የአባታችሁን አባት ልክ እናንተ ለአባታችሁ የምትውሉለትን መልካም ነገር ለአያታችሁም ለዚያ ለአባታችሁ አባት ልትውሉለት ይገባል። ግልጽ ነው አይደለም? እሺ።
ሁለተኛ ነገር ደግሞ እሱ እነሱ ሴት ስለሆኑ እኔ ያሳድጋለሁ በፈለግሽበት አግቢ በማለት ነው። አብዛኛውን ደግሞ ያው ውስጣችን እየጠላ ነው ያለው ማለት ነው። ይሄ ለእሱ እንዴት ይታያል?
ድጋሚ ምንድን ነው ያልሽው?
አንቺ በፈለግሽበት ማግባት ትችያለሽ፣ ልጆቹ ሴት ስለሆኑ የልጅን ንብረት ሁሉንም ወርሼ ልጆቹን አሳድጋለሁ።
ማን ነው እንደ የሚለው?
አያቴ ነው እንደዚህ የሚለው። እንደዚህ ባለበትም ደግሞ ያው ውስጣችን ጥላቻ ስላለው በፈለግሽበት አግቢ ባለበት እሱ ጥፋት ይኖረዋል። እኛን የማሳደግ እሱ ኃላፊነት
እንደሱ አይባልም። ልጆች እናታቸው ናቸው የምታሳድጋቸው። አንቺ እንደፈለግሽ ሂጂ ምናምን አይባልም። ይህም ስርዓት አልበኝነት። እንደ አጠቃላይ አሁን መደረግ ያለበት እህት የእናታችሁ ሐቅ እንዳለ ነው። እናታችሁን ሐቅ ትጠብቃላችሁ። የእናታችሁ ሐቅ ከማንም ይበልጣል። ከአያትም ከአባትም ከማንም ይበልጣል። ሐቅ ስላለው ጠብቁለት አልኩኝ። ገብታችኋል አይደል? ቅድም ነገር ግን የእናት ሐቅ ደግሞ ከማንም ይበልጣል። እናት ነች በልጆቿ ላይ ሐቅ ያላቸው ከአባት በኋላ። ስለዚህ ሸሪዓ ፍርድ ቤት ያከፋፍላቸው እንዳጠቃላይ ያለውን ንብረት የሚገባውን ይስጡት። የእናታችሁ ሐቅ ደግሞ በጣም ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰው መጣና ወደ እርሳቸው ጠየቃቸው። ያ ረሱለላህ መን አሐቅ ናስ ቢሱሕበቲ አላቸው። ፈቃለ ለሁ ነቢይ ሰለላሁ ዐለይሂ ወሰለም ኡሙክ ثم من قال ثم أمك ثم من قال ثم أمك ثم من قال في الأخير ثم أبوك። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር በመምጣት እንዲህ ሲል ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ እዚህ ምድር ላይ ከሰው ሁሉ ከማንም በላይ ቅድሚያ መልካም ነገር ልውልለት የሚገባው ማን ነው ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ለሰውየው ምን ብለው መለሱለት? እናትህ ነች አሉት።